ቅዱስ ይሁን፣ አሜን። ጌታ የተባረከ ይሁን። የሐዋርያት ሥራ ምዕራፍ 3 እና ምዕራፍ 4 ባለፈው አይተን ነበረ። የሐዋርያት ሥራ ምዕራፍ 3 ላይ ያ ከእናቱ ማህፀን ጀምሮ ሽባ የነበረውን ሰው ከፈወሱት በኋላ የሰበኩትን ስብከት ተከትሎ የደረሰባቸውን ግርፋት እና ማስፈራሪያ፣ ከዛ በኋላ የቅዱሳኑን ጸሎት፣ ከዛም የቅዱሳኑን ኑሮ ምን እንደሚመስል በሁለቱ ምዕራፍ ካየን በኋላ አሁን ወደ አምስተኛው ምዕራፍ ገብተናል ማለት ነው። እና ሐዋርያትን እንዴት ሐዋርያትና የመጀመሪያዊቱ ቤተ ክርስቲያን ላይ የነበሩት ቅዱሳን እንዴት ይኖሩ እንደነበረ ለማየት ሞክረናል። እንደምታውቁት አሁንም ጌታ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ከላይ የምልክላችሁን ኃይል ትቀበላላችሁ፣ ከዛ በኢየሩሳሌም፣ በይሁዳ፣ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሏቸው የነበረ ቢሆንም አሁን መንፈስ ቅዱስ ወርዷል፣ ኃይል ተቀብለዋል፣ ጌታ መገለጥን ሰጥቷቸዋል። ድንቅና ተአምራት ይሆናል። በጣም ብዙ አማኞችም በየጊዜው በቁጥር እየጨመሩ በእነሱ ላይ ነው ጌታ ያለው። ግን ከኢየሩሳሌም አሁንም ወንጌል እንዳልወጣ ማወቅ አለብን። የሐዋርያት ሥራ ምዕራፍ 1 ከምዕራፍ 1 ከቁጥር 1 ጀምሮ እስከ ምዕራፍ 7 ድረስ ከኢየሩሳሌም ወንጌል አልወጣም። ለወንጌል ስርጭት ከኢየሩሳሌም ወጥተው አያውቁም። ኢየሩሳሌም ውስጥ ሆነው ነው ይሄ ሁሉ እየሆነ ያለው፣ ተአምራቱም እየሆነ ያለው፣ ሰዎችም እየበዙ ያሉት። በቃ 12ቱም ሐዋርያት አንድ church ውስጥ ነው ያሉት፣ በኢየሩሳሌም ባለችው ቤተ ክርስቲያን ነው። ሰዎች እየበዙ ሲመጣ ደግሞ በየቤታቸው፣ ምክንያቱም እነሱ ይህንን ሁሉ ሕዝብ የሚችል ከ8,000 ከ10,000 በላይ ናቸው። አሁን ይህንን ሁሉ ሕዝብ ሊይዝ የሚችል ቤት ስለሌለ፣ እንዳሁኑ ዘመንም አዳራሽ እንደዚህ church ስለማይሰራ ያለው አማራጭ በየቤቱ መከፋፈል ነው። እና ቤት ሰፋ ሰፋ ያለ ቤት ያላቸው ሰዎች የተወሰነ የተወሰነውን እያሉ በየቤታቸው እንጀራ እየቆረሱ የጌታ እራት እየተካፈሉ በሐዋርያት ትምህርት እንደዛ ይበረቱ ይጽናኑ ነበረ። እንደዛ ነበር ክርስትናቸው የቀጠለው። እርግጥ ነው ዋና ማዕከላዊ ቦታ መንፈስ ቅዱስ የወረደበትን ቦታ የማርያምን ቤት ማለት ነው። እንደ መጀመሪያዋ እንደ ቤተ ክርስቲያንነቷ ልክ እንደ ማዕከላዊ ቦታ ሆና፣ ለምሳሌ ሰዎች እርሻቸውን ሲሸጡ ገንዘብ ማምጣት ሲፈልጉ በሐዋርያት እግር ነው አምጥተው የሚያስቀምጡት። ሐዋርያት ደግሞ ያሉት የመጀመሪያዎቹ ክርስቲያኖችም ያሉት 120 ማለት ነው በማርያም ቤት ነው። ስለዚህ ልክ እንደ መጋቢ እንደ እናት ቤተ ክርስቲያን ሆና በኢየሩሳሌም የመጀመሪያዋ መንፈስ ቅዱስ የወረደበት ቦታ ታገለግል ነበረ ማለት ነው። ያቺ ቤት የማርያም ቤት። ማርያም ማለት ደግሞ የበርናባስ እህት ናት። የማርቆስ ደግሞ እናት ናት። ማርቆስ ወንጌላዊ ማለት ነው። በሱ በማርያም ቤት እንደዛ ይሰባሰቡ ነበረ ማለት ነው። ከዛ በየቤቱ ነው እንግዲህ ቅዱሳን ህብረት የሚያደርጉት፣ የሚጸልዩት፣ ቃል የሚካፈሉት ማለት ነው። እና በየዕለቱ ነው የሚገናኙት፣ በየጊዜው ነው የሚገናኙት። የጌታ እራትም አለ፣ እንጀራም አብረው ይቆርሳሉ፣ ህብረት ያደርጋሉ፣ ይተሳሰባሉ። በመካከላቸው ችግረኛም ድሃም አልነበረም። ድሃ ማለት ሀብታምም አልነበረም። ግን የሚያስፈልገውን ሰው ሁሉ ያገኝ ነበር። የሚያስፈልገውን አይርበውም፣ አይጠማውም፣ አይታረዝም፣ ልብስ አይቸገርም። ስለዚህ እንደዛ አይነት በዛ ሁኔታ የመጀመሪያዋ ቤተ ክርስቲያን ትቀጥል ነበረ። ከዛ የሐዋርያት ሥራ ምዕራፍ 4 ላይ በርናባስን አስተዋውቆን ነበር የዘጋው ሉቃስ። አሁን ደግሞ ምዕራፍ 5 ላይ ያለውን ክፍል እናያለን። ምዕራፍ 5 በሶስት ከፍለን እናየዋለን። የመጀመሪያው ስለ ሐናንያና ስለ ሰጲራ ስለ ባልና ሚስቱ የሆነው ነገር ነው። ሁለተኛው ነገር ደግሞ በ12ቱም ሐዋርያትና በሌሎቹ የእግዚአብሔር አገልጋዮች ሲደረጉ ስለነበሩት ድንቅና ተአምራት ነው። በሶስተኛ ደረጃ ደግሞ ድንቅና ተአምራቱን እንዲሁም ደግሞ ትምህርታቸውን ተከትሎ የደረሰባቸውን እስር፣ እንግልት እና ማስፈራሪያ፣ ዛቻ የምናይበት ክፍል ነው። እና የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 11 ድረስ የምናገኘው ሐናንያና ሰጲራ ስለሚባሉ ባልና ሚስቶች ነው። እንግዲህ በመጀመሪያዋ ቤተ ክርስቲያን trend ሆነ። ምን አይነት ነገር? መሬት ያላቸው ሰዎች መሬታቸውን ሽጠው ለእግዚአብሔር ቤተ ክርስቲያን አምጥተው ማስረከብ ነው። ምክንያቱም በዛ ጊዜ የነበሩ ሰዎች ድሆች ወደዛ ይገባሉ። ስለዚህ ድሆችን ማስተዳደር መመገብ እንዲቻል ያለው ሰው መሬት ያለው ሰው መሬቱን ይሸጥና ለቤተ ክርስቲያን ይሰጣል ማለት ነው።
ታዲያ ይሄ trend ስለነበረ፣ መሬት ያለው መሬት ኖሮት ማይሸጥ ስላልነበረ፣ ሐናንያና ሰጲራ መሬት አላቸው። መሬቱን ሽጠው ይሄንን የሐዋርያትን ማህበር መቀላቀል ፈልገዋል። ግን ደግሞ ስጋት ያለባቸው ይመስላሉ። በኋላ ምናልባትም ከዚህ ማህበር የምንወጣበት ሁኔታ ቢፈጠር አይታወቅም፣ የሆነ ነገር ቢኖር ይሄንን መሬት ሽጠን ሙሉ ገንዘብን መስጠት ጥሩ አይመስለኝም ይላል ባልየው። ስለዚህ ምን እናድርግ ብለው ተመካከሩ። የግማሹን ያክል ለኛ እናስቀርና ግማሹን ለቤተ ክርስቲያን እንሰጣለን። ግን ሲጠይቁን ሙሉውን የሸጥነውን ያመጣን እንላቸዋለን። እንግዲህ አስቡት፣ በመጀመሪያው ቤተ ክርስቲያን እንደዚህ ያለ ነገር የለም። እንደዚህ ያለ ነገር የለም። ያ ማለት ነው የተለየ ሀሳብ ያለው ሰው አልነበረም። ተንኮል የሚያስብ፣ በገንዘብ ክፍፍሉ ላይ ግፍ የሚፈጽም የለም። ቤተ ክርስቲያን በአግባቡ ነው የምታስተናግደው። ማንንም ገፍታ አስወጥታ አታውቅም። ነገር ግን እነዚህ ሰዎች ግን ሌላ የተለየ ክፉ ነገር አሰቡ ማለት ነው። እና ምንድን ነው ያደረጉት? ባልየው ነው ወስዶ የሚሰጠው ብሩን። ስለዚህ ነገራት፣ ከሚስቱ ጋራ ተመካከሩ። አንቺም ብትጠየቂ ይሄን ያህል ነው የሸጥነው በይ፣ በቃ ይሄን ያህል ልንሰጥ ነው ብሎ ባልየው ወስዶ በጴጥሮስ እግር ያስቀምጣል ማለት ነው። ሐዋርያው ጴጥሮስ ይሄንን እንዳየ መንፈስ ቅዱስ የሆነውን ነገር ገለጠለት እና የሸጡት ለዚህን ያህል ገንዘብ ነው፣ ያመጡት ግን ይሄን ያህል ገንዘብ ነው ብሎ መንፈስ ቅዱስ ይነግራቸዋል። ይሄ በደል፣ ይሄ ኃጢአት መሆኑን መንፈስ ቅዱስ ነው confirm ያደረገው። እና ጴጥሮስ አልጠየቀውም ሁሉ፣ ሐናንያን አልጠየቀውም ጥያቄ፣ ለምን ያህል ገንዘብ ነው የሸጥከው ምናምን አላለው። ቀጥታ ምንድን ነው ያለው ጴጥሮስ? ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ ነው ያለው። ይሄ እንደ ሰው ራሱ የሚታሰብ ሳይሆን ሰይጣን በልብህ ውስጥ ስለገባ ያሰብከው ነገር ነው። እና ይሄንን ደግሞ አሁን ለምሳሌ እኛ እንደ ሰው ይህን ያህል ነው የሸጥኩት ካለ አንድ ሰው፣ ሰው ያምናል። ለምን? ምንም እንትን ማድረግ ስለማይችል፣ ማወቅ ስለማይችል፣ ሰው ሁሉን አያውቅም። እኛን ማታለል ይቻላል። ግን መንፈስ ቅዱስን እንዴት ታታልለዋለህ? የሚያውቅ አለ። ቤተ ክርስቲያንን የሚመራት መንፈስ ቅዱስ ነው፣ ሰው አይደለም። ስለዚህ እንዴት መንፈስ ቅዱስን ታታልለው ዘንድ ሰይጣን በልብህ ስለምን ሞላ? እና ምንድን ነው ሌላው ጴጥሮስ የጠየቀው ጥያቄ? ይሄ ሰውዬ መብት ነበረው። የምን መብት ነበረው? አንደኛ ከመሸጡ በፊት መሬቱ የማን ነው? የሰውየው ነው። ስለዚህ አለመሸጥ መብት አለው። ወደዚህ ማህበር ወደ ክርስትና ስትመጡ መሬት ያላችሁ ሰዎች መሬቱን ሽጣችሁ እኛን ተቀላቀሉ የሚል አዋጅም የለም፣ ትምህርትም የለም፣ ምንም የለም። ይሄንን የሚያደርጉት በፍቅር፣ በመተሳሰብ፣ በአንድ ልብ ሆኖ ነው የሚያደርጉት። ግዴታ የለበትም መሬት ሽጦ የመግባት የመስጠት። እና ምንድን ነው ያለው? ሳትሸጠው ያንተ አልነበረም ወይ? መሬቱ ያንተ ነው። ምን ሳትለው ሳትሸጠው መሬቱ ያንተ ነው። ከሸጥከውም በኋላ ገንዘቡ ያንተ ነው። የወደድከውን የማድረግ መብት አለ፣ አለመስጠት መብት አለ። ግን ወደ ቤተ ክርስቲያን መጥቼ እሰጣለሁ፣ ይህንን ማህበር እቀላቀላለሁ ካልክ በኋላ ግን ግማሹን ከፍሎ ማስቀረትና የብልጠት መንገድ መሄድን ምን አመጣው? ስለዚህ ይህን ልታደርግ የቻልከው ሰይጣን በልብህ ስለሞላ ነው። ለዚህም ነው መንፈስ ቅዱስን ታታልል ዘንድ የደፈርከው። ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም። በደሉና የዚህ ሰውዬ በደልና ኃጢአት ውሸት ነው። ይህን ያህል ነው የሸጥከው? አዎ ይህን ያህል ነው የሸጥኩት የሚል ድርቅና። ስለዚህ ይሄ ሀሳብ አሁን በቅዱሳን መካከል ምናምን እንደዚህ አይነት trend እንዲለመድ አይፈለግም። በቤተ ክርስቲያን ውስጥ ሰዎች የሚያደርጉትን ነገር ወደውና ፈቅደው በእምነትና በፍቅር ደስ እያላቸው መስጠት ማድረግ አለባቸው። ቤተ ክርስቲያን በነገራችን ላይ አሁንም ባለንበት በዚህ ዘመን ይሄንን ነገር ማለት መቻል አለባት። የትኛውን ነገር? ሰውየው ማንም ሰው ማንም ክርስቲያን ገንዘብ መስጠት ያለበት ፈልጎ ወስኖ አስቦ ደስ ብሎት መሆን አለበት። ተጨናንቆ እንዴት እሆናለሁ እያለ ምናምን መስጠት የለበትም። በቃ ገንዘቡ ያንተ ነው፣ እዛው አንተ ጋር ይቀመጥ። ምክንያቱም ሰዎች በጸጸት በቁጭት ወይም ደግሞ በማይፈልጉበት መንፈስ መስጠት የለባቸውም። ጌታ በደስታ የሚሰጡትን ይወዳል። ጌታ በደስታ የሚሰጡትን ነው የሚወደው። እኔ ደስ ብሎኝ የምሰጠውን ያክል ነው መስጠት ያለብኝ።
እንጂ በጣም በቃ ታሽቼ አሽቼ ምናምን አይደለም መስጠት ያለብኝ። ይሄ ለእግዚአብሔር መንግስት መስፋት ያስፈልጋል። ገንዘብ ለእግዚአብሔር መንግስት መስፋት ያስፈልጋል። በዛ ውስጥ ላሉ ድሆች ያስፈልጋል። ለሚሽነሪዎች ያስፈልጋል። ለቤተ ክርስቲያን ለሚያስፈልግ የትኛውም ነገር ገንዘብ ያስፈልጋል። ስለዚህ ሰዎች መስጠት ያለባቸው የእግዚአብሔር መንግስት እንዲሰፋ ይሄ ነገር ይሄ ነገር ያስፈልጋል፣ እኔ ደግሞ ያለኝን ይሄን እሰጣለሁ ብለው በደስታ ነው መስጠት ያለባቸው እንጂ በግድ አይሁን፣ በግድ አይሁን። እነዚህ ሰዎች እንደ ግዴታ አይተውታል። ግን ግዴታቸውን ላለማዋጣት ታሪክ ፈጠሩ። ይህን ያክል ነው የሸጥነው ይሄው ብለው አመጡ። ጴጥሮስ ግን ይህንን በሚናገርበት ጊዜ ሐናንያ ይህን ቃል ሰምቶ ወደቀ፣ ሞተ። እንግዲህ የእግዚአብሔር ፍርድ ይህንን ይመስላል። ወደቀ፣ ሞተ። በሰሙት ሁሉ ላይ ታላቅ ፍርሃት ሆነ። ፈሩ፣ ፍርሃት መጣ። በነገራችን ላይ የእግዚአብሔርም ሐሳብ ሰዎች በልባቸው ውስጥ ፈሪሃ እግዚአብሔርን፣ እግዚአብሔርን መፍራት እንዳይተው ማድረግ ነው። አሁን ክርስቲያኖች እየበዙ ሲመጡ በቤተ ክርስቲያን ውስጥ የሚደረገው የትኛውም ነገር ልማድ፣ ወግ እየሆነ ይመጣና የሚያደርጉትን ነገር በጠቅላላ በሰው ስሌት፣ በሰው ሐሳብ ወደ ማድረግ ይመጣሉ። እግዚአብሔር ይረሳል። ልክ ይሄ ሰውዬ እንዳደረገው ማለት ነው። የፈለገውን ቢያደርግ ማንም አያውቅበትም ማለት ነው። Church ውስጥ ገንዘብ ግማሹን ከፍሎ ቢያመጣ የሚያውቅበት የለም፣ ሙሉውን ቢሰጥም የሚያውቅበት የለም ነው የሐናንያ ሐሳብ። እግዚአብሔር ግን ቀደመው። በቤተ ክርስቲያን ውስጥ እነዚህ መሪዎቹ፣ ሐዋርያቱ፣ ሽማግሌዎቹና ሌሎች ፓስተሮች ምናምን መሪዎቹ እግዚአብሔር እንዲያስተዳድሩ የሰጣቸው ኃላፊነት አለ እንጂ እግዚአብሔር በ church ውስጥ የለም ማለት አይደለም። ምንሰጠውን ምንሰጠው ለእግዚአብሔር ነው፣ የሚቀበለውም እግዚአብሔር ነው። ስለዚህ ለፓስተሩና ለቸርቹ ዝም ብለን አሁን ለምናውቀው ተቋም እየሰጣችሁ እንደሆነ እንዳታስቡ። እየተሰጠ ያለው እግዚአብሔር ነው፣ እየተቀበለም ያለ እግዚአብሔር ነው። ስለዚህ አሁን ማሰብ ያለብን ነገር እንዴት ነው? አሁን ሐናንያ አምጥቶ ሲሰጥ እየሰጠ ያለው ለጴጥሮስ ነው የሚመስለው፣ እየሰጠ ያለው እዛች ላለችው ተቋም ነው የሚመስለው። ስለዚህ አሁን እነሱን ማታለል መሸወድ ይቻላል ነው። ጌታ ግን ምንድን ነው ያለው? እየተቀበልኩ ያለሁት እኔ ነኝ፣ ስለዚህ እየተዋሸሁት ያለሁት እኔ ነኝ ነው ሀሳቡ። ስለዚህ ለጴጥሮስ ይህን ያክል ነው የሸጥኩት ብሎ ማምጣት ማለት ለእግዚአብሔር ይህን ያክል ነው የሸጥኩት ብሎ ማምጣት ማለት ነው። ለዛ ነው መንፈስ ቅዱስን ማታለል የተባለው፣ ለዛ ነው። እግዚአብሔርን ለምን አትፈራውም የተባለው ለዛ ነው እንጂ ለጴጥሮስ መስጠት በዛች ላለችው ተቋም መስጠት ብቻ ቢሆን ኖሮ ልክ ነው፣ ይሳካለታል። ግን በቤተ ክርስቲያን መታወቅ ያለበት ትምህርት፣ አማኞች ማወቅ ያለባቸው እውነት የትኛውን ነው? እኛ ለ church አምጥተን የሆነ ገንዘብ ስንሰጥ እየተቀበለን ያለችው church አይደለችም። እየተቀበለን ያለው እግዚአብሔር ነው። እየተቀበለን ያለው እግዚአብሔር ነው። ስለዚህ እየሰጠን ያለ ነው ለእግዚአብሔር ከሆነ፣ እየተቀበለም ያለ እሱ ከሆነ፣ እሱ እንደሚያውቅ እሱ እንደሚሰማ ነው መሆን ያለብን። ለምሳሌ ሙሉ ገንዘብ ከሆነ church እንዲሰጥ የተፈለገው መደረግ ያለበት ነገር ምንድን ነው? አምጥቶ ሙሉውን መስጠት ነው። ለምን? የሚቀበለው ማን ስለሆነ? ሁሉን የሚያውቀው ጌታ ስለሆነ የሚቀበለው እሱ ነው። ስለዚህ ይሄን ያክል ነው የሸጥኩት ማለት ጌታን መዋሸት ነው፣ ጴጥሮስን አይደለም። ለዛ ነው ጴጥሮስ እግዚአብሔርን እንጂ ሰውን አልዋሸህም። ሐናንያ የሚያውቀው ማንን እንደዋሸ ነው? ሰውን እንደዋሸ ነው። እግዚአብሔር ግን የሚያውቀው እግዚአብሔር እንደተዋሸ ነው። ለምን? ቤተ ክርስቲያኒቱን በሰዎች ውስጥ ሆኖ እየመራ ያለው እግዚአብሔር ነው። አያችሁ፣ አሁን ለምሳሌ በ church ውስጥ አገልግሎት አለን አይደል? ማሰብ ያለብን እግዚአብሔርን serve እያደረግን ነው፣ እያገለገልን ነው እንደሆነ ነው እንጂ ማሰብ ያለብን ያችን ተቋም አይደለም እያገለገልን ያለ ነው። ስለዚህ ስናገለግል እግዚአብሔር አለ፣ ያያል፣ ይሰማል፣ ዋጋዬን ይከፍለኛል ብለን ነው ማገልገል ያለብን ማለት ነው። የ church አምላክ እግዚአብሔር ያያል ብለን ነው ማገልገልም መገልገልም ያለብን ማለት ነው። ስለዚህ የእነዚህ ሰዎች ስህተት ይሄ ነው። ከዛ በሰሙት ሁሉ ላይ ታላቅ ፍርሃት ሆነ፣ ጎበዞችም ተነስተው ከፈኑት፣ አውጥተውም ቀበሩት ይላል። እዚህ ጋር ቀባሪዎቹ እነማን ናቸው? በዛች church ውስጥ የነበሩ ወጣት ወንዶች ናቸው ቀባሪዎቹ። እኔ እዚህ ጋር አሁን የገረመኝ የሚስቱንም ነገር ታያላችሁ። ከ3 ሰዓት በኋላ የሆነውን ነገር ሳታውቅ፣ ባሏ መሞቱን ሳታውቅ ትመጣለች። እኔ አሁን ሳነብ የገረመኝና መልስ ያላገኘሁለት ነገር ማህበራዊ ኑሮ ሲኖሩ በድሮ ዘመን በሐዋርያቱ ማለት ነው፣ ሰው ሲሞት ለቅሶ አይቀመጥም፣ ቀብሩም አይካበድም ማለት ነው። አንተ ማለት ይህን ሰውዬ ወስደው ቀበሩት። ሚስቱ እንኳን አታውቅም፣ ቀባሪ በሌለበት ነው የቀበሩት ማለት ነው። እና ሰውየው ሞቶ ተቀብሮ 3 ሰዓት አልፎት ነው ሚስቱ የመጣችው። እና እንደው ኧረ ባልሽ ሞተ እንኳን አይሏትም ወይ? እሱ ነገር ገርሞኛል። ከዛ ከ3 ሰዓት በኋላ ራሱ መጣ። ስትገባ ሳታውቅ ነው የገባችው። እና ከዛ ጴጥሮስ እሷን ብቻ ነው የሚጠይቃት። እንትናን ባልየውን ቀጥታ ነው የነገር። ስለምን አሰብክ ነው ያለው። የእሱ ሀሳብ ነበረ። ሚስቱን አሳምኗት ነው። ሚስቱን አሳምኗት ነው። ከዛ ይሄን ያክል ነው ወይ የሸጣችሁት ሲላት፣ እሷም የባሏ ሚስት አይደለች? አዎ ይሄን ያህል የሸጥ ነው። ምክሩን አምናበት ተቀብለን በዘፍጥረት ምዕራፍ 3 ላይ ሚስቱን ሰምቶ የሞተ ባል እናውቃለን አይደለ? አዳምን። የሐዋርያት ሥራ ምዕራፍ 5 ደግሞ ባሏን ሰምታ የሞተች ይቺ ናት፣ ምስኪን ሰጲራ። በቃ እንዲህ እናድርግ እንዲህ እናድርግ እንዲህ እናድርግ ሲላት አዎ በቃ እናድርግ ብላ ከዛ ስትጠየቅ አዎ ለዚህን ያክል ገንዘብ ነው የሸጥነው አለችና ግግም፣ ለዚህን ያክል ገንዘብ ነው የሸጣችሁት። ምናልባት ጴጥሮስ ሳይል አይቀርም ምን አይነት ድርቅና ነው። እስቲ ንገሪኝ፣ መሬታችሁን ይህን ያክል ለሚያህል ሸጣችሁትን አላት። እርሷም አዎን ይህን ለሚያህል ነው አለች። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? ምን አይነት ስምምነት ነው ይሄ? ጌታን ለመፈታተን እንዴት ባልና ሚስት እንደዚህ እንደ አንድ እንትን ሲሆኑ እንዴት ተስማማችሁ? ጌታን ለመፈታተን። አረ እግዚአብሔር እኮ ይቆጣል፣ አረ እግዚአብሔር ያያል የሚል ወይ ባል ወይ ሚስት ይህን አብራችሁ ተስማምታችሁ እንደዚህ እግዚአብሔር ላይ እንደዚህ ታምጻላችሁ ወይ? ከዛ ምን አላት? ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜ በእግሩ አጠገብ ወደቀች፣ ሞተች። ከእንግዲህ ቀብሩ ሩቅ ሆኖ ይሁን እንዴት ይሁን አላቅም። ከ3 ሰዓት በኋላ ቀባሪዎቹ ሲመጡ ሚስትየዋ ሞታለች። እሷንም አንስተው ወስደው ከባሏ አጠገብ ቀበሯት ይላል። ይህንንም በቤተ ክርስቲያን ሁሉና ይህን በሰሙ ሁሉ ላይ ታላቅ ፍርሃት ሆነ። ታላቅ ፍርሃት ሆነ። እንግዲህ ቀስ እያለ ቤተ ክርስቲያን እየሰፋች ስትመጣ ነገር ሁሉ ሲመቻት ነው ማለት ነው። እንግዲህ ሀዘን መቀመጥ ምናምን እንጂ በዚህኛው እንትን ሀዘን መቀመጥ የለ፣ ሰብሰብ ብሎ መቅበር ያለም አይመስልም። እና ይህም በሰሙ ሁሉ ላይ ታላቅ ፍርሃት ሆነ። በቤተ ክርስቲያን ውስጥ እየመራ ያለው መንፈስ ቅዱስ እግዚአብሔር እንደሆነ ታወቀ። ክብር መጣ። እነዚህ ሰዎች ምን ሆኑ? መቀጣጫ ሆኑ። መቀጣጫ ሆኑ። ዛሬም ቢሆን ምንም እንኳን እግዚአብሔር እንደዚህ በቀጥታ ሰዎችን እየቀጣ እየቀሰፈ አይሁን እንጂ፣ ደግሞ ቢቀስፍም ስለማናውቅ ድንገተኛ ሞት ነው፣ ሞተ ሞተ ብለን ነው እንጂ ከጌታ ይሁን ድንገት እሱ ራሱ ሞቶ ይሁን አናውቅም። እና የሆነ ሆኖ ግን አሁን በቤተ ክርስቲያን ውስጥም ቢሆን ፈሪሃ እግዚአብሔር እንደሚያስፈልግ በመጀመሪያው ቤተ ክርስቲያን እግዚአብሔር በተግባር ነው ያሳየው። በቤተ ክርስቲያን ውስጥ ስንኖር እግዚአብሔር እንደሚያይ፣ እንደሚሰማ፣ እንደሚቀበል አርገን፣ እንደተወደደ የመዓዛ መስዋዕት አርገን ነው አገልግሎታችን ማቅረብ ያለብን። ስናገለግል የምናገለግለው እግዚአብሔርን ነው። ስንሰጥ የምንሰጠው ለእግዚአብሔር ነው። ስለዚህ ማንም ሰው ለሰው እንደሚሰጥ አያርገው። ለምሳሌ በዚህም በቲክቶክ platform ይሁን፣ በ social media ም ይሁን፣ በ church ም ይሁን አገልጋዮችን የምትደግፉ፣ አገልግሎትን የምትደግፉ፣ ለ church የምትሰጡ ሰዎች የምትሰጡት ለእግዚአብሔር እንጂ ለሰው እንደሆነ አታስቡ፣ አታስቡ። ይሄ ሀሳባችሁ ልክ ስላልሆነ ማለት ነው። ልክ ስላልሆነ ለሰው ስትሰጡ እውነቴን ነው የምላችሁ አይቆጠርላችሁም፣ እግዚአብሔርም አይቀበላችሁም የሰጣችሁት ለሰው ስለሆነ። ለእግዚአብሔር ግን እንደምትሰጡ ለእግዚአብሔር እንደሆነ አሁን እነዚህ ሰዎች ግማሹን አምጥተው ያኛውንም አልተጠቀሙበት፣ ይህንንም አልተባረኩበትም። ከሰጠን አይቀር የምንባረክበትን ነገር እንዲሆን ለእግዚአብሔር ነው የምሰጠው ብለን በሙሉ ደስታ ለእግዚአብሔር ነው ብሎ ደስ ብሎት ሰው መስጠት መቻል አለበት። የሚሰጥ በልግስና ይስጥ ማለት ይሄ ነው። ያለምንም ቅሬታ ያለም ለጌታ ነው ያረኩት ብሎ ሰው መስጠት። አሁን በቲክቶክ ላይ አይታችሁ ከሆነ አንዳንድ ሰዎች ለአገልጋይ ገንዘብ ይልካሉ። ይልኩና ከዛ የአገልጋይ የሆነ መለወጥ ሲጀምር፣ ከዛ መጣላት ሲጀምሩ በእኔ ህይወቱን ቀይሮ፣ በእኔ እንትን አድርጎ፣ በእኔ እንትን አድርጎ እያሉ ይዘረዝራሉ። ከሰጡ በኋላ ይተሳሰባሉ።
ለምን? እነዚህ ሰዎች የሚሰጡት ለሰውየው ስለነበረ ከጌታ ጋር ምንም ያገናኘው ነገር አልነበረም። ስጦታቸው ግን ለእግዚአብሔር ቤት፣ ለእግዚአብሔር መንግስት ስራ ከሆነ ለእግዚአብሔር ነው ሰው የሰጠው። ስለዚህ ለእግዚአብሔር እንደሰጠ ሰው ነው act ማድረግ ያለበት እንጂ እንደዚህ እንደዚህ። አሁን ለምሳሌ በቤተ ክርስቲያን ውስጥ በጣም ትልቁ ችግር ምንድን ነው? ትልልቅ አስራት ከፋዮች ናቸው በጣም በጥባጭ church ውስጥ። ለምን? እነሱ በጣም ስለሚሰጡ፣ ፓስተሩ ደግሞ ይህንን አስራት ማጣት ስለማይፈልግ በቤተ ክርስቲያን ውስጥ በጣም የሚጨማለቁ ሰዎች እነማን ናቸው? ሀብታሞች ናቸው። ሀብታሞች ናቸው። ሲፈልጉ ጾም ጸሎት ለምን አይኖርም ይላሉ። ሲፈልጉ ማለት አስተዳዳሪዎቹ ገንዘብ ሰጠው ፓስተሩን የሚገዙት ገንዘብ ሰጠው church ላይ dominate የሚያደርጉት እነሱ ናቸው። እና ሀብታሞች በገንዘብ የሚያገለግሉ፣ እዚህም ካላችሁ የምታገለግሉ ለጌታ ብላችሁ አርጉት። ገንዘቡ የእናንተ አይደለም፣ የገንዘቡ ባላደራ ናችሁ እንጂ። የገንዘቡ ባላደራ ማለትም ማለት ነው እግዚአብሔር ጠብቁልኝ ብሎ ገንዘቡን ሰጣችሁ እንጂ ገንዘቡ የእናንተ አይደለም። እናንተም የእናንተ አይደለም። ማወራችሁ እንደ ክርስቲያን እንጂ እንደ ሰው ከሆነ ገንዘቡ የእናንተ ነው፣ እናንተም የእናንተ ናችሁ። እንደ ክርስቲያን ግን ገንዘቡ የእናንተ አይደለም፣ የጌታ ነው። እናንተም የእናንተ አይደላችሁም፣ የጌታ ነው። ስለዚህ ጌታ በፈለገበት ሰዓት ገንዘባችሁንም ጊዜያችሁንም እናንተንም መጠቀም መገልገል ይፈልጋል፣ ይችላል፣ ባለመብት ነው። ሕይወቱን ነፍሱን ለሰጣችሁ ጌታ ገንዘብ ማለት ምንም ማለት አይደለም። ጊዜ ማለት ምንም ማለት አይደለም። ራሱን ያልካደ ሰው ለእኔ ሊሆን አይገባም የተባልን ሰዎች ነን። ሞታችኋልና ሕይወታችሁ ከክርስቶስ ጋር ተሰውሯል የተባልን ሰዎች ነን። ግን ብዙ ጊዜ በ church ውስጥም በዚህ በአገልግሎት ውስጥም ነገርኳችሁ፣ ከትንሽ እስከ ትልቅ ድረስ ሀብታሞች እና ገንዘብ ያለበት ነገር በጠቅላላ ግጭት አይጠፋውም፣ ውሸት አይጠፋውም፣ ክስ አይጠፋውም። ገንዘብ ብቻውን አይመጣም። ወይ አድርጌለታለሁ ይመጣል፣ ወይ ትዕቢት ይመጣል፣ ወይ አመፅ ይመጣል፣ ወይ የሆነ ነገር ይመጣል። ችግር አለበት ገንዘብ ያለበት ነገር በጠቅላላ ማለት ነው። እነዚህ ሰዎች ሐናንያና ሰጲራ ለሰው እንደሚሰጥ አመጡና ይሄኔ አዎ ይሄን ያህል ይኸው ሰርቻ መጣሁ ባሉ ማይሆን ማይደረግ ነገር ነው ያደረጉት። ተቀጥተውበታል ማለት ነው። ከዛ እነሱ መቀጣጫ ሆኑ፣ ታላቅ ፍርሃት ሆነ በቤተ ክርስቲያን ውስጥ ማለት ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ምን ይለዋል? ሐዋርያው ጳውሎስ ለጢሞቴዎስ እንደዚህ ይለዋል። አንደኛ ጢሞቴዎስ ምዕራፍ 6 ላይ እንደዚህ ይለዋል። ቁጥር 9 ላይ፣ ምዕራፍ 6 ቁጥር 9፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ላይ፣ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ፣ ራሳቸውን ወጉ ይላል። ከዛ ቁጥር 17 ላይ በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። በክርስትና ውስጥ ሀብታም መሆን ኃጢአት አይደለም። ባለጠጋ መሆን ኃጢአት አይደለም፣ ችግር አይደለም፣ ችግር አይደለም። ነገር ግን መጠንቀቅ ያለብን ነገር ምንድን ነው? ከገንዘብ በኋላ ስንከተል በብዙ ስቃይ ራሳችንን እንዳንወጋና ከሃይማኖት እንዳንወጣ፣ ከእምነት እንዳንወጣ። ሁለተኛ ደግሞ ገንዘቡ ከመጣ በኋላ ደግሞ የትዕቢትን ነገር እንዳናስብ እና መንፈሳዊ ብልጽግናችንን እንዳንረሳ፣ church ንም እንዳንረብሽ ነው የሚያስጠነቅቀን። ስለዚህ የምንሰጠውን ነገር ስንሰጥ በፍቅር በደስታ መሆን አለበት። ተንኮልን ማስወገድ በጣም ያስፈልጋል። ሐናንያና ሰጲራ የተቀጡት በዚህ ነገር እንደሆነ መታወቅ መቻል አለበት ማለት ነው። ከዛ ከቁጥር 12 ጀምሮ እስከ 16 ድረስ በሐዋርያት ይደረግ የነበረውን ድንቅና ተአምራት ይነግረናል። በሐዋርያት በጣም እጅግ ብዙ ድንቅና ተአምራት ይደረግ እንደነበረ መጽሐፍ ቅዱሳችን በግልጽ ይናገራል። እና ከሩቅ አገር ሁሉ ሳይቀር የታመሙ ሰዎች፣ በአጋንንት የተያዙ ሰዎች ይመጣሉ፣ ይፈወሳሉ። በተለይ በተለይ ከሁሉም ሐዋርያት ደግሞ በጴጥሮስ ይደረግ የነበረው ምንድን ነው? ሊዘጋብኝ ነው መሰለኝ ጎበዝ። እሺ፣ መቼም ይሄ ሪፖርት ነው ብዬ አላስብም። ምን ክፉ ተናገርኩ? ምንም ሪፖርት አይሆንም መቼም። እሺ፣ ከቁጥር 12 እስከ 16 ድረስ ብዙ ድንቆችና ተአምራቶች በሐዋርያት እጅ ይደረግ ነበር እና ሰዎች ከርቀት ሁሉ እየመጡ በሐዋርያቱ እግር እየተሰበሰቡ ይፈወሱ ነበረ። እና በጣም በሚገርም ሁኔታ ብዙ ሰዎች ማለትም አይሁዶች፣ በኢየሱስ ክርስቶስ የማያምኑ አይሁዶች ከሐዋርያት ጋር አይተባበሩም ነበረ። የሚረዳቸውም ያግዛቸውም አያምኑምም፣ በትምህርት አያምኑም። ነገር ግን በጣም በሚገርም ሁኔታ ግን ለእነዚህ ሰዎች ግን ሁሉም ሰው ክብር ነበር። ሐዋርያትን ያከብሯቸው ነበር። ያከብሯቸዋል። አይወዷቸውም፣ ግን ያከብሯቸዋል። አይከተሏቸውም፣ ግን ያከብሯቸዋል። አሁን እኛ ግን ምን አጣን መሰላችሁ? በዚህ ዘመን ምን አጣን እኛ? ሰው አያምንም፣ አይከተልም። የማይከተሉ ሰዎች ደግሞ አያከብሩንም። ሞገስ አጠናል። በሕይወት እየጠራን አይደለም፣ በሞገስ እየጠራን አይደለም፣ በቅድስና በጽድቅ ተጽዕኖ እየጠራን አይደለም። እኛ ከተጽዕኖ በታች ሆነናል። ተጽዕኖአችን አሁን አሁን በቃል ብቻ ነው ከሆነም ማለት ነው እየሆነ ያለው እንጂ እነዚህ ሰዎችን አይታችኋቸዋል። አንድስ እንኳን ሊተባበራቸው የሚደፍር አልነበረም። ህዝቡ ግን ያከብራቸዋል። አዎ፣ ትምህርቱን በማስተማራቸው ተቃዋሚ ይኖራቸዋል፣ ግን ትምህርቱን ነው የሚቃወሟቸው። ግን እነሱን ያከብሯቸዋል። አይገርማችሁ? የህይወታቸው ስርዓት፣ በእነሱ ይደረግ የነበረው ድንቅና ተአምራት ምናምን ስታዩ ክብር ነበራቸው። ታላላቅ ጸጋ ነበረባቸው። በእኛ ዘመን ግን ሁለቱም የለን። የቃል ተጽዕኖም ያን ያህል ነው ያለን። ጌታ ነው በራሱ መንገድ ሰዎችን እያዳነ ያለው እንጂ እንደው በእኛ ተጽዕኖ ነው ብዬ አላስብም። እና በጣም ቁጥር 14 ላይ የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ሰው ሲድን የሚድነው የሚጨመረው ለጌታ ነው እና ለጌታ ይጨመሩለት ነበር። የጌታ የሆነ ለጌታ የሆነ ነው ሰው የሚጨመርለት። እንዴት ደስ የሚል ቃል ነው ይሄ። የሚጨመረው ሰው ለጌታ ለጌታ ይጨመሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። እና ጴጥሮስ ሲያልፍ ችግር ያለበት የታመመ ሰው ምናምን በመንገዱ ያስቀምጣሉ። የጴጥሮስ ጥላ ሲያርፍበት ሰውየው ይድናል ማለት ነው። ይድን ነበረ እና ብዙ የተሰቃዩ ሰዎች ይድናሉ፣ ይፈወሳሉ ምናምን። ይሄንን ያዩት ግን የሊቃነ ካህናቱ ሰዱቃውያን ምን ግን እንደው በጣም በሚያሳዝን ሁኔታ በእነሱ ላይ ቅንዓት ሞላባቸው። ህዝብ እየተከተላቸው ህዝብ እያከበራቸው ሲመጣ ምናምን በቅንዓት ተሞሉ። ምክንያቱም እነሱ ይዘውት አስረውት የነበረው ህዝብ አሁን ተፈትቶ እነሱን መስማት አቁሞ ሐዋርያትን መስማት ሲጀምር ቅንዓቱን መቋቋም አልቻሉም። ስለዚህ በሐዋርያት ላይ እጃቸውን ጫኑና በህዝብ እስር ቤት አስገቧቸው ማለት ነው። ባለስልጣን ናቸው ምናምን እና እስር ቤት አስገቧቸው፣ የህዝብ እስር ቤት። ከዛ በሌሊት የጌታ መልአክ መጣና በሩን ከፍቶ በሉ ሂዱና አላቸው፣ ይሄንን የህይወት ቃል በመቅደስ ተናገሩ። የምን ቃል አላቸው? የህይወት ቃል። ሐዋርያት የሚሰብኩት የያዙት የህይወትን ቃል ነው። ይሄንን የህይወት ቃል ሂዱና ስበኩ አላቸው። ተፈቱ። ሄደው የህይወትን ቃል መናገር ጀመሩ። በጣም የሚገርማችሁ ነገር ምን ቢሆን ጥሩ ነው? ይሄ መልአክ እነሱን ከእስር ቤት ካስወጣ በኋላ ከፍቶ ከዛ መልሶ ዘግቶታል። መልሶ ተዘግቷል። ልክ በዝግ እንደወጡ ነው እንግዲህ የሚመስለው ማለት በጥንቃቄ ተዘግቶ። ከዛ ሊቃነ ካህናቱና ሌሎቹ ከሳሾች በጠዋት ስብሰባ ምናምን ተባለ፣ ሸንጎ ተጠራ ማለት ነው። በእነዚህ ሰዎች ምን እናርግ እንፍረድባቸው ለማለት ሸንጎ ተሰበሰበ። ከዛ ከእስር ቤት ይጠሩ ይምጡ ተባለ ማለት ነው። ከዛ ሲመጡ የተላኩት ሰዎች ወደ እስር ቤቱ ሲመጡ እነሱ የሉም፣ እስር ቤቱ ግን ዝግ ነው።
በጥንቃቄ ተዘግቷል። የሚገርማችሁ መልአኩ እነሱን አስወጥቶ በጥንቃቄ ዘግቶት ነው የሄደው። ይሄ በጣም የሚገርም ተአምር ነው። እንግዲህ የጌታ መልአክ ከእስር ቤት ሲያስመልጥ ይሄ የመጀመሪያው ይመስላል እንጂ ከዚህም በኋላ እናገኘዋለን። የጌታ መልአክ በሐዋርያት ስራ ውስጥ እንዴት አይነት ተልእኮ እንደሚፈጽሙ የመላእክትን አገልግሎት በደንብ ነው የምናየው። እና በጥንቃቄ ቁጥር 32 እና ማነው 22 እና 23 ላይ ምን ይላል? ሎሌዎችም መጥተው በወህኒ አላገኟቸውም። ተመልሰውም ወህኒው በጣም በጥንቃቄ ተዘግቶ ጠባቂዎች በደጅ ፊት ቆመው አገኙ። ጠባቂዎቹ እኮ አሉ፣ ወህኒውም በጥንቃቄ ተዘግቷል፣ ግን ሰዎቹስ የሉ። ከዛ ሄደው ሲነግሯቸው እነዛኞቹ ራሱ ሊቃነ ካህናቱና ሌሎች እንጃ ይሄ ነገር ምን ይሆን ማለት ጀመሩ። ተደነቁ በጣም። አይ የጌታ ማዳን፣ አይ የጌታ ማዳን፣ የጌታ ማዳን። እና እንጃ ይሄ ምን ይሆናል። ከዛ አንድ ሰው እየሮጠ መጣና ነገራቸው የሆነው። ኧረ ትናንትና አስራችኋቸው የነበሩ ሰዎች እኮ በመቅደስ ቆመው እኮ እያስተማሩ ነው አሏቸው። እያስተማሩ ነው። በትምህርታቸው ኢየሩሳሌምን ሞልተዋታል። ጠቅላላ የጌታ ደቀ መዛሙርት በኢየሱስ ስም እንዴት እንዴት አድርገው ቢሰብኩት እንደሆነ አላቅም። እንዴት አይነት ጸጋ እንደነበረባቸው ማመን ነው የሚከብዳችሁ። እንዴት ኢየሱስ እንዴት እንደላቀ እንደከበረ ማመን ነው የሚከብዳችሁ። እንዴት ባለ ትኩሳት፣ እንዴት ባለ ግለት፣ እንዴት ባለ ናፍቆት፣ እንዴት ባለ መረታት፣ እንዴት ባለ ጸጋና ኃይል እንደሚሰብኩት ማመን ነው የሚያቅታችሁ። ምክንያቱም በሁሉም ላይ ታላቅ ጸጋ ነበረባቸው ይለናል። በሁሉም ሐዋርያቱ ላይ ታላቅ ጸጋ ነበረባቸው። እነዚህ እንትኖቹ ራሱ መካድ deny ሊያደርጉት የማይችሉት ጸጋ ነው። Deny ሊደረግ ሊካድ የማይችል ጸጋ፣ ሊካድ የማይችል ሞገስ፣ ሊካድ የማይችል የቃል ኃይል፣ ሊካድ የማይችል የመንፈስ ቅዱስ ብርታት፣ ሊካድ የማይችል ድንቅና ተአምራት፣ ሊካድ የማይችል የታመመ ፈውስ፣ የአጋንንት መውጣት፣ የብዙዎቹ መዳን deny ልታደርጉት አትችሉም። በቃ አሁን just ዝም ብላችሁ ስም በማጥፋት ብቻ እነዚህን ሰዎች ማስቆም አይቻልም። ሐሰተኞች ናቸው ምናምን deny ሊደረግ የማይችል ጸጋ ነበረባቸው። በእነሱ ላይ ሞገስ ነበረ፣ በእነሱ ላይ ጸጋ ነበረ፣ በእነሱ ላይ ኃይል ነበረ። እንዴት መካድ ይቻላል ይሄ? ከዛ አምጥተው በሸንጎ ፊት አቆሟቸው። አሁንም አስያዟቸው። ግን አሁን ሲያስይዟቸው ለሸንጎ ለፍርድ ሲጠሯቸው እንደ በፊቱ በኃይል አይደለም፣ በኃይል አይደለም። ከእስር ቤት እንዴት እንደወጡ ልብ ብላችሁ ማየት ትችላላችሁ። ስለዚህ እነዚህን ሰዎች በኃይል የሚሆን ነገር አይደለም። ህዝቡ በጣም ሰምቷቸዋል። ህዝቡ በጣም ተገዝቶላቸዋል። ስለዚህ በኃይል እነሱን ለመውሰድ መሞከር ማለት በራስ መፍረድ ማለት ነው። ሌላ ብጥብጥ ነው የሚነሳው። ስለዚህ ምንድን ነው፣ ቀስ አድርገው ነው የወሰዷቸው፣ በጸባይ ማለት ነው። ሐዋርያትም እንሂድ ሲሉ ግርግር አይፈጥሩም፣ ግርግር አይፈጥሩም እንትን አሏቸው። ስለዚህ ክብር ለኢየሱስ ይሁን። ድንቅና ተአምራት እየተደረገ ባለበት የጌታን የኢየሱስ ክርስቶስን ስም ሰዎች ሲሰሙ በጣም ነው የተደነቁት እና አቆሟቸውና ቁጥር 28 ምን ይሏቸዋል? በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁም ወይ አሏቸው። በዚህ ስም አታስተምሩ። ታስታውሳላችኋል። የሐዋርያት ሥራ ምዕራፍ 4 አስጠነቀቋቸው ጠርተው፣ በዚህ ስም ሁለተኛ እንዳታስተምሩ እና አላዘዝናችሁም እንዴ አሏቸው ማለት ነው። አሁን ማን እንደላከ አሁን እኮ ችግሩ ተናገር አትናገር እኮ አይደለም። ችግሩ ማን ነው? ሂዱና ስበኩ አስተምሩ ያላቸው ማን ነው? ጌታ፣ የሰማይና የምድር ጌታ ኢየሱስ። በሰማይና በምድር ስልጣን ተሰጠኝ ካለ በኋላ የላካቸው ጌታ ነው። የሁሉ ጌታ ነው የላካቸው። የሰማይና የምድር ፈጣሪ ነው የላካቸው። አታስተምሩ የሚሉትስ እዚህ ከስንት ዓመት በፊት የተሾሙት ሊቃነ ካህናቱ እና አቢ እነ ማሙሽ እኮ ናቸው። ከዛስ ምን አሏቸው? ጴጥሮስና ሐዋርያት መልሰው ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እየደገሙላቸው ነው እንጂ ከዚህም በፊት ብለዋቸዋል። የሐዋርያት ሥራ ምዕራፍ 4 እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ ነገር እንደሆነ ቁረጡ። እናንተን ነው የምንሰማው ወይስ እግዚአብሔርን ነው የምንሰማው? ማንን እንስማ? እግዚአብሔር ነው የሚሰማው። ስለዚህ እግዚአብሔርን ነው የምንሰማው። የላከን እሱ ነው። ደግሞ ምን ብለዋል? የሐዋርያት ሥራ ምዕራፍ 4 ላይ ያየነውንና የሰማነውን ነገር ከመናገር ወደኋላ አንል። እንዴት ችለን ዝም ማለት ይቻላል? ይልቁን እንንገራችሁ፣ ጴጥሮስና ሐዋርያትን መልሰው እንዲህ አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል አሉና እናንተ በእንጨት ላይ ሰቅላችሁ የገደላችሁትን እግዚአብሔር አስነሳው። አሁንም ጌታን ኢየሱስ ክርስቶስን ይህን እግዚአብሔር ለእስራኤል ንስሐን የኃጢአትን ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። ስለዚህ ሰዎች ያለ ኢየሱስ መዳን ስለማይችሉ እግዚአብሔርም መድኃኒት እንዲሆን የሰጠን እሱን ስለሆነ እሱን ከመናገር ወደኋላ አንልም። እሱን አንሰብክም ማለት ሰዎች የሚድኑበትን መድኃኒት ደበቅንባቸው ማለት ነው። ስለዚህ ይሄንን ነገር በፍጹም አንተውም፣ እንናገራለን። እኛም ለዚህ ነገር ምስክሮች ነን። አንደኛ እኛ ምስክሮች ነን፣ አይተናል፣ ሰምተናል፣ ዝም ማለት አንችልም። ሁለተኛ ነገር ደግሞ እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። ሰዎች በኢየሱስ ክርስቶስ ሲያምኑ መንፈስ ቅዱስን ይቀበላሉ፣ ልሳን ይናገራሉ፣ ትንቢት ይናገራሉ። እግዚአብሔር መንፈስ ቅዱስ በውስጣቸው ያድራል። ስለዚህ ለሚታዘዙ ሰዎች፣ ወንጌልን ሰምተው እጅ ላነሱ ሰዎች የሚሰጠው መንፈስ ቅዱስ ምስክር ነው። ምስክር ነው። እኛም ምስክር ነን። መንፈስ ቅዱስ ምስክር ነው። እግዚአብሔርም እሱን ከሞት አስነሳው፣ አሁንም መድኃኒት ራስ እንዲሆን ሰጠው። አሁንም በእግዚአብሔር ቀኝ ነው ያለው። ይህንን ነገር እንሸሽገው ዘንድ በፍጹም አንችልም። ከዛ እነሱ ሲሰሙ ተቆጡ፣ ሊገሏቸው ፈለጉ፣ ተዘጋጁ። ተቆጡና ሊገሏቸው ሲፈልጉ አንድ የታወቀ መምህርን እግዚአብሔር አስነሳ። ገማልያል ይባላል። የጳውሎስም መምህር ነው። ይሄ ገማልያል የተባለው የታወቀ ሰው በጣም አስተዋይ የሕግ መምህር ነው። እንግዲህ finally ክርስቲያን ይሁን አይሁን እግዚአብሔር ነው የሚያውቀው። እንግዲህ እዚህ ስላልተገለጸ ማለት ነው። ግን ምን አላቸው? አስቆማቸው። በመሃል ገባና እንዳያላቸው። ከዚህ በፊት የተለያዩ ሰዎች መጥተው ነበር። ለምሳሌ አንደኛ ቴዎዳስ የሚባል ሰውዬ መጥቶ ነበር እና ቴዎዳስ የሚባለው ሰውዬ እኔ ታላቅ ነኝ ብሎ ተነስቶ 400 የሚያህል ሰዎችን ተከታይ አፈራ። እኔ ታላቅ ነኝ ብሎ ተነስቶ ማለት ነው። ከዛስ እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደምናምንም ሆኑ ይላል። ወይ ተገድሏል ወይ ራሱን አጥፍቷል። ብቻ ግን ጠፍቷል ሰውዬው። የሰሙትም ሁሉ ተበተኑ። አሁን ድራሹ የለም፣ የቴዎዳስ ትምህርትም የለም፣ ምንም የለም። ሌላ ደግሞ ሰውዬ መጣ፣ የገሊላ ይሁዳ ማለት ነው። እሱ ደግሞ አመፅ አስነሳ፣ ብዙ ህዝቦችን መራ፣ ብዙ ሰዎችን አሸፈተ፣ አስከተለ። እሱም ጠፋ፣ የሰሙትም ሁሉ ተበታተኑ። አያችሁ። ስለዚህ ከዚህ በፊት የመጡ ሰዎች ጠፍተዋል። አሁንም እላችኋለሁ ከነዚህ ሰዎች ተለዩ፣ ተዋቸው። ጌታ ኢየሱስ በነገራችን ላይ ስለ እነዚህ ሰዎችም ተናግሮ ነበረ። ምን አለ? ከእኔ በፊት የመጡት ሌቦችና ወንበዴዎች ናቸው። ከእኔ በፊት የመጡ ሌቦችና ወንበዴዎች ናቸው። እኔ መልካም እረኛ ነኝ ያለው አይሁዶች ስለሚያውቁ ነው። ታላቅ ነኝ ብሎ የመጣውን ቴዎዳስን ያውቃል። ይህን ሰውዬም ደግሞ ያውቃሉ። የገሊላው ይሁዳ ተነስቶ የነበረው ሰውዬ ብዙ ያስከተለውን ሰውዬ፣ ሌሎችም በስም ያልተጠቀሱ ደግሞ ሌሎችም ተነስተው ነበር። ጌታ ኢየሱስ ሊመጣ አካባቢ ማለት ነው። ጌታ ኢየሱስ ምን አለ? ከእኔ በፊት የመጡት ሌቦችና ወንበዴዎች ናቸው። እነሱ ጠፍተዋል። እና ምንድን ያለ ገማልያል? ከእግዚአብሔር ካልሆኑ እንደነዚህ ሰዎች ይጠፋሉ። ተዋቸው በቃ። እነዚህን ሰዎች ምንድን ነው ምን አድርጉ ነው የምትሏቸው? የሚያምኑበትን ነገር እያስተማሩ ነው። ተዋቸው። ከእግዚአብሔር ከሆኑ ልታጠፏቸው ፈጽሞ አትችሉም። ምናልባትም እናንተ ተጠንቀቁ ለራሳችሁ፣ ምክንያቱም ከእግዚአብሔር ጋር ስትጣሉ እንዳትገኙ። ከእግዚአብሔር ከሆኑ ልታጠፏቸው አትችሉም፣ አትችሉም። በቃ እግዚአብሔር ነው ያስነሳቸው፣ እግዚአብሔር ነው አይላካቸው። ይህን የገማሊያ ነገር ተመልከቱት። ይሄው 2000 ምናምን ዓመቱ ነው ክርስትና ከጌታ ስለሆነ ሊጠፋ አልቻለም። ካልሆነ ግን በራሳቸው ጊዜ ደግሞ ይጠፋሉ። በራሳቸው ልክ ቴዎዳስ እንደጠፋው፣ ልክ ይሁዳ እንደጠፋው ሌሎችም ይጠፋሉ፣ እነዚህም ይጠፋሉ። እና ተዋቸው ብሎ አስተዋቸው። ሰሙትም። ሐዋርያትን ወደ እነርሱ ጠርተው ገረፏቸው። ሁሉንም ሐዋርያት ገረፏቸው። በኢየሱስ ስም እንዳይናገሩ ሌላ ዛቻ፣ ሌላ ማስፈራሪያ። ከዛ አስፈራርተው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ፣ የሐዋርያትን ምላሽ ደግሞ ተመልከቱ። ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ወጉ ደረሰን፣ በኢየሱስ ስም ለመጠላት፣ በኢየሱስ ስም ለመገረፍ፣ በኢየሱስ ስም ለመናቅ ወጉ ደረሰን አሉ። ጌታ ኢየሱስ እንደዚህ ብሏቸው ነበረ። ማቴዎስ ወንጌል ምዕራፍ 5 ላይ በተራራው ስብከት ስለ ስሜ የተጠላችሁ ትሆናላችሁ ብሏቸው ነበር። ስለ ስሙ ይናቁ ዘንድ የተገባችሁ ደስ ይበላችሁ፣ ከእናንተ በፊት የነበሩትንም ነቢያትን እንደዚህ አድርገዋቸዋል። ስለ መሲሁ ትንቢት ሲናገሩ፣ ለእግዚአብሔር ሲያደሉ፣ ሰዎችን ወደ ንስሐ ሲጠሩ ዋጋ ያልከፈለ የለም። እናንተም ስለ እኔ ተናግራችሁ ዋጋ ብትከፍሉ ደስተኛ ሁኑ፣ ዋጋችሁ በሰማይ ታላቅ ነው። ዋጋችሁ በሰማይ ታላቅ ነው አላቸው። እና ጳውሎስም አንደኛ ቆሮንቶስ ምዕራፍ 9 ላይ እንደተናገረው ማለት ታገኙ ዘንድ ሩጡ አላቸው። ታገኙ ዘንድ ሩጡ፣ thank you፣ ታገኙ ዘንድ ሩጡ ብሏቸው ነበረ። ስለዚህ መጽሐፋችን በግልጽ እንደሚናገረው የኢየሱስ ክርስቶስ ስም ችግር ነበረ ከጥንት እስካሁን ለማያምኑ ሰዎች፣ መንፈስ ላለባቸው ሰዎች፣ ላልዳኑ ሰዎች አሁንም የኢየሱስ ስም ችግር ነው። ይህን ስም አንስማ ነው ትግሉ። በመዝሙር አንስማ፣ በሚዲያ አንስማ፣ የኢየሱስን ስም አትጥሩት፣ የኢየሱስን ስም አትጥሩት። በቃ አንስማው። ምንድን ነው ኢየሱስ ኢየሱስ የምትሉት? ሆሊውድ ባለፈው አይታችኋል። አንዷ የኢየሱስ ክርስቶስን ምስል በጀርባ ይዛ ለመውጣት ስትሞክር እየሰበሰቡ ሲያስቸግሯት፣ ኢየሱስ እንዲታይ አይፈለግም። ኢየሱስ እንዲሰማ አይፈለግም። ኢየሱስ ላይ ነው ዘመቻው። ፊልም ቢሰሩ የሚሰሩት ኢየሱስ ክርስቶስ ላይ negative በሆነ ነገር እሱን ተራ ሰው አድርገው አሳንሰው ለመስራት ይሞክራሉ። እንደ ሜል ጊብሰን ያሉ ሰዎች ከወጡት በቀር ማለት ነው። እንደነሱ ያሉ ሰዎች ወጥተዋል። ያ ማለት ለኢየሱስ ሲሉ እና ለኢየሱስ ሲሉ ዋጋ የከፈሉ፣ ከስራ የተባረሩ ሰዎች፣ script የተቀሙ ሰዎች አሉ። ክርስቲያን በመሆናቸውና የኢየሱስን ስም ስለጠሩ፣ መድረክ ላይ ስለጠሩ። አሁንም እንደዚህ በዓለማችን ውስጥ ትልቁ ጠላትነት ያለው ከኢየሱስ ጋር ነው። በአንተና በሴቲቱ በዘርና በዘሩ አይደለ የተባለ፣ በቃ ጠላትነት አለ። ሁልጊዜ ሰይጣን ያደረባቸው ሰዎች የኢየሱስን ስም መስማት አይፈልጉም። ነገር ግን ቁጥር 42 እንደሚናገረው ዕለት ዕለት በመቅደስና በቤታቸው ስለ ኢየሱስ እሱ ክርስቶስ መሆኑን ከመስበክ ከማስተማር ወደኋላ ብለው አያውቁም። ኢየሱስ ማን መሆኑን ይሰብካሉ። ክርስቶስ መሆኑን፣ መሲህ መሆኑን ይሰብካሉ። ክብር ለኢየሱስ ይሁን። ከዛ ቁጥር ምዕራፍ ስድስተኛው ስንገባ አጭር ስለሆነና ምዕራፍ 7 ረጅም ስለሆነ እና የሐዋርያት ሥራ ምዕራፍ ስድስተኛው ላይ እንግዲህ በጣም በሚገርም ሁኔታ ወንጌል ለአህዛብ እንዳልተሰበከ ሁሉ እናውቃለን። እና አይሁዶች ማለትም እነዚህ ሐዋርያት የሚሰብኩት ለአይሁድ ብቻ ነው፣ ለአይሁድ ብቻ ነው። እና ሁለት አይነት አይሁዶች ደግሞ አሉ። ዲያስፖራ አይሁዶች፣ ከግሪክ ሀገር የሚመጡ አይሁዶችና እዛው በይሁዳ የሚኖሩ አይሁዶች ማለት ነው። ለእነዚህ ለሁለቱ ነው ወንጌል የሚሰበከው ማለት ብቻ አይሁዳዊ ለሆነ ነው ወንጌል የሚሰበከው። እና ሁለት አይነት የአይሁዶች ማህበረሰብ አለ ማለት ነው። ከግሪክ የመጣና እዛው በይሁዳ የሚኖሩት ማለት ነው። እና በዚህ ጊዜ ምንድን ነው ሐዋርያት እንትን ደቀ መዛሙርት በጣም እየበዙ ሲሄዱ እነዚህኞቹን ቸል ማለት ጀመሩ ማለት ነው። አሁን church ላይ ዘረኝነቱ ሲጀምር ማለት ይሄ ነው እንግዲህ፣ በመጀመሪያዋ ቤተ ክርስቲያን ሁሉ ሳይቀር ማለት ነው። እና ይሄ ተመልከቱ ምን ይላል ቁጥር 1 ላይ? በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበረ። በይሁዳ የነበሩት ከግሪክ የመጡትን ሴቶች ማለት ነው ችላ ይሉባቸው ነበር። በጣም የሚያሳዝን ነገር ነው። ከዛ አንጎራጎሩ ማለት ነው። ከግሪክ የመጡት አይሁድ ክርስቲያኖች ማንጎራጎር ጀመሩ። ይሄ ነገር እንዴት እንደዚህ እንበደላለን ብለው ቅሬታቸውን ለሐዋርያት ሲያቀርቡ ቅሬታውም የቀረበው of course ሐዋርያቱ ራሳቸው ላይ ነው። ችላ ተብለናል ምናምን የሚል ማለት ነው። ከዛ ሐዋርያት እንደዚህ ያሉ፣ 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ፣ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህ ጉዳይ እንሾማቸዋለን ብለው ከግሪክ ከመጡ አይሁዶች መካከል ችላ ከተባሉት ማለት ነው፣ ከግሪክ ካሉት መካከል ሰባት ሰዎች ይመረጡ እና የእናንተን እንትን handle ያደርጉት ማለት ነው እንጂ እኛ ከስንቱ እንሆናለን። እኛ ሐዋርያቱ በቃልና በጸሎት ካገለግልን በቂ ነው። ደግሞ ማዕድ እናገልግል፣ ማዕዱን ደግሞ የሚያገለግል ከእናንተ መካከል ምረጡ። ግን ሲመረጥ መስፈርት አለው። የሚመረጠው ሰው መስፈርት አለው። መስፈርቱ ምንድን ነው? በመልካም የተመሰከረላቸው ማለት አድሎ የማያውቁ፣ እግዚአብሔርን የሚፈሩ ሰዎች ካሉ ከነዚህ በመልካም የተመሰከረላቸው፣ ሌላስ መንፈስ ቅዱስ የሞላባቸው፣ ከመንፈስ ቅዱስ ጋር ህብረት ያላቸው፣ ሌላስ ጥበብ ደግሞ የሞላባቸው። ስለዚህ መልካም ሕይወት ያላቸው፣ መንፈስ ቅዱስ የሞላባቸውና ጥበብ የሞላባቸው ጥበበኞች የሆኑ ሰዎች፣ እንዴት manage ማድረግ እንደሚችሉ ጥበብን የሚያውቁ ሰዎች ይመረጡ ተባለ። እና ስንት ሰዎች ነው የተፈለጉት? ሰባት ሰዎች። ከዛ ይመረጡ ተባለ፣ ተመረጠ ማለት ነው። ስንት ሰዎች? ሰባት። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። እነዚህን ሰዎች ደግሞ ለዚህ ጉዳይ እንሾማቸዋለን አለ። ሹመት ነው። ሰባቱ እነማን ናቸው? ሰባቱ እምነትና መንፈስ ቅዱስ የሞላበትን እስጢፋኖስን፣ ፊልጶስን፣ ጵሮኮሮስን፣ ኒቃሮንን፣ ጢሞናን፣ ጳርሜናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላዎስ። ከነዚህ ውስጥ ደግሞ በጣም የሚገርማችሁ አንዱ ሰው አህዛብ ነው፣ ግን ወደ ይሁዲነት ገብቶ ከዛ ክርስቲያን የሆነ ነው። ኒቆላዎስ ይባላል። ኒቆላዎስ የአንጾኪያ ሰው ነው። የአንጾኪያ ሰው በእናቱም በአባቱም አህዛብ ነው። ነገር ግን ወደ ምን ገብቷል? ወደ ይሁዲነት ገብቷል። አይሁዳዊ ሆኗል። ተገርዞ የሙሴን ሕግ ተቀብሎ ወደ ይሁዲነት ገብቷል። ከዛ ደግሞ ወንጌልን ሲሰማ ደግሞ ወደ ምን መጣ? ወደ ክርስትናው መጣ ማለት። ከነዚህ ከሰባቱ አንዱ ኒቆላዎስ ነው። ኒቆላዎስ በኋላ ላይ ደግሞ deny ሳያደርግና የኒቆላውያን ትምህርት የተባለው የዚህ ሰውዬ ትምህርት እንደሆነ ይገመታል፣ ይታሰባል። እንግዲህ ክርክሮች አሉ። አይ ነው፣ አይ ሌላ ኒቆላዎስ ነው የሚሉም አሉ። የሆነ ሆኖ ግን ሰባት ሰዎች ተመረጡ። ከነዚህ ከሰባቱ ደግሞ አንዱ በጣም በጣም እምነትና መንፈስ ቅዱስ የሞላበት ብሎ የገለጸው እስጢፋኖስ ነው። እስጢፋኖስ ከሌሎቹ በጣም የተለየ ነበረ በጊዜው እና ወደፊት አመጧቸው፣ እጅ ጫኑባቸውና ከጸለዩ በኋላ እጅ ጫኑባቸው፣ ሾሟቸው ማለት ነው። እጅ በመጫን ቁጥር 7 ላይ እንደምናገር የእግዚአብሔር ቃል እየሰፋ ሄደ። በጣም ሰዎች እየበዙ መጡ። በኢየሩሳሌም የሚኖሩ ደቀ መዛሙርት ቁጥር በጣም በዛ። በጣም የሚገርማችሁ ነገር ደግሞ ብዙ ሰዎች ከካህናት ወገን የሆኑት ብዙ ሰዎች በጌታ በኢየሱስ ክርስቶስ አመኑ። ከዛ እስጢፋኖስን ነው የምናገኘው። እንግዲህ እስጢፋኖስ ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበር። በእስጢፋኖስ የማይደረግ ተአምር የለም። ድንቅና ታላላቅ ነው የሚላቸው። እንግዲህ ተአምራቱ አልተዘረዘሩም። የሆነው ነው ግን ፈውስ ብትሉ፣ deliverance ብትሉ፣ ምን ብትሉ ተአምራቶች ነበሩ። የነፃ አውጪዎች ከተባለችው ምኩራብ ከቀሬናና ከእስክንድሪያ ሰዎች ከቂልቅያና ከእስያ ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩታል ማለት ነው። በመጽሐፍ ኢየሱስ መሲህ አይደለም በሚል ማለት ነው ሲከራከሩት፣ ነገር ግን ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ ፈጽመው አልቻሉትም። እስጢፋኖስን እንዴት ይቻላል? በቃል አልቻሉትም፣ በመጽሐፍ አልቻሉትም። ስለዚህ ሌላ መንገድ አሰቡ። ሌላ መንገድ አሰቡ። ምን አሰቡ? በሐሰት ከሰን እናስፈርድበት አሉ። ከዛ ይሄ ምክር በጣም አስማማቸው። ምን አሉ? በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። እግዚአብሔርን ተሳድቧል፣ ሙሴን ተሳድቧል፣ ሕግ ተሳድቧል የሚሉ። በነገራችን ላይ አይሁዶች አዲስ ኪዳንን አይቀበሉም። እኛ ክርስቲያኖች ግን ብሉይ ኪዳንን እንቀበላለን። ያውም በማክበር ነው የምንቀበለው። የቀደመውን ኪዳን አንንቅም፣ እንቀበላለን፣ እናምነዋለን። ሙሴንም እንቀበለዋለን፣ ሕጉንም እንቀበላለን፣ መጽሐፉንም እንቀበላለን። አቀባበላችንና አፈጻጸማችን ሊለያይ ይችላል እንደ አዲስ ኪዳን አማኝ እንጂ እንደ እግዚአብሔር ቃልነቱ ሕጉ ቅዱስ ነው፣ ትእዛዛቲቱ ፍጽምት ናት ብለን እናምናለን። ሕጉ ምንም ችግር እንደሌለበት እናምናለን። ችግር ያለው ሰው ላይ ነው። ሕጉን መፈጸም ሰው አይችልም ነው እንጂ የክርስትና ሙግት ሕጉ ቅዱስ አይደለም፣ ሕጉ ንጹሕ አይደለም የሚል ሕጉ ቅዱስ ነው፣ ሕጉ ንጹሕ ነው። ሙሴ የጌታ ባሪያ ነው። የሙሴን መጻሕፍትም እንደ እግዚአብሔር ቃል እንቀበላለን። ይሄንን እናምናለን። አሁን እስጢፋኖስን የከሰሱት እንደዚህ ብለው ተሳድቧል። ማንን? እግዚአብሔርን። ማንን? ሙሴ። ማንን? ሕግን ተሳድቧል። ይሄ አሁን መጨረሻ ጠላት የሚወስደው አማራጭ እንደዛ ነው። ስም ማጥፋት፣ ስም ማጥፋት። አሁንም በዚህ ዘመን ዋናው ስራ ስም ማጥፋት። እንዲሁም አሁን ተመችቷል። Social media አለ። አንድ ቀን አውሩት ብቻ አንድ ሰው ያውራው ይቀባበላል ሰው። እነዚህ ክርስቲያኖች ከተባለ፣ እገሌ የሚባለው አገልጋይ ከተባለ በቃ አሁን መጽሐፍ እንደሚናገረው ሌላ ክስ ደግሞ ጨመሩበት። የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋል አሉ እና የሐሰት ምስክሮች በሸንጎ ፊት አቆሙት። የተቀመጡትም ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት ይላል። በጣም አስደናቂ ነገር ነው። ክብር ለኢየሱስ ይሁን። እንግዲህ እስጢፋኖስ ለፍርድ ቆሟል። ሸንጎ ተጠርቷል፣ ተሰብስቧል። የእስጢፋኖስን ምላሽ ነገ ምዕራፍ 7።